ኃጢአት እየሰራን ክፉ ነገር ለማድረግ እየተነሳሳን ህሊናችን ህሊናችሁ አረ ይሄ ነገር ልክ አይደለም ብላችሁ ያውቃል አያውቅም? አረ ይሄን ነገር አቁመው ብላችሁ አያውቅም? ያ ድምፅ ስነ ልቦናችንና ክፉ ነገር ማድረግ እንደማንችልና ልናደርግ እንደማይገባ የሚነግረን የሆነ ድምፅ አይደለም፣ እግዚአብሔር ነው። ያንን ድምፅ ግን ላለመስማት ምን ያክል ርቀት እንደምንሄድ ደግሞ እናውቀዋለን። አንዳንዶቻችን የሰማነውን እንዳናደርገው እያበረታን ያለውን ቃል እግዚአብሔር ለመስማት አንፈልግም። ሰውነታችንን ሊያበላሽ ነፍስና ስጋችንን ሊያቆሽሽ ወደሚችለው ምንም አይነት ነገር ስንሄድ ክርስቶስ አብሮን ተከትሎን መሄድ እንደሚፈልግ ታውቃላችሁ። ማርያም መግደላዊት የምታስታውሷት ከሆነ ወይም ባለሽቷ ማርያም የምትባለዋ ጌታችን ኢየሱስ ክርስቶስን የሄደበት ቦታ ሄዳ ሽቱ ሰብራ ራሱ ላይ አርከፍክፋ በእግሩ ደግሞ ወድቃ በእንባዋ እያራሰች በጸጉሯ ታብሶ የነበረው ጌታችን ኢየሱስ ክርስቶስ እኮ በለምጻሙ በስምዖን ቤት ስለገባ እኮ ነው። ለምጽ በኦሪት ጊዜ ላይ የክፋት ምልክት ነው፣ የኃጢአት ምልክት ነው። ዘማዊ ሆና እሷ ያ ለምጽ በግንባሯ ላይ በሰውነቷ ላይ አልነበረም። እንግዲህ የእግዚአብሔርን ቸርነት እስኪያስቡ ከዝሙትና ክፉ ከምንላቸው ኃጢአቶች የትኛው ይበልጣል ቢባል የምናበላልጠውን ኃጢአት መቼም የኃጢአት ትንሽ ትልቅ የለውም። ሁሉም ኃጢአት ወደ ሲኦል ያስገባል። ትንሹ ውሸትም ከትልቁ ሰው መግደል ጋር በእግዚአብሔር ሚዛን እኩል ነው። የእግዚአብሔር መንግስት ያሳጣል። ግን ስታስቡት የሱ ኃጢአት እንደ ለምጽ ከሰው ይታይበት ነበር። ሰው ያርቀው የነበረበትም ምክንያት ይህ ነበር። ማርያም ግን ምንም የሚታይ የኃጢአት ምልክት ሊሆን የሚችል ምንም ነገር የለባትም። በደሏን የምታውቀው ራሷ ናት። ማን ናት አልኳችሁ? አብዛኞቻችን በደላችንን እግዚአብሔር የማያውቀው ይመስለናል። እንደሚያውቀው ግን የእኛም በደል ራሳችን አናውቀው። እውነት የራሳችንን በደል ለማየት አይነ ልቦናችንን ያብራልን። ክፉነታችን የሚመነጨው የራሳችንን በደል ካለማየት ስለሆነ ነው።